አገሬን ለሰማይ ለምድርሽ ለቆላው ለደጋው ለመላው መንደርሽ።
ሰላም ሰላም፣ ጤና ይስጥልን። እንደምን አላችሁ? ሁሉ ሰላም፣ ሁሉ አማን። ይህ አግማስ ሚዲያ ኒውስ ነው። ቻናላችንን like፣ share፣ comment፣ subscribe በማድረግ የደወል ምልክቷን ተጭናችሁ all የሚለውን በማንቃት ቤተሰብ ወዳጅ ሆናችሁ እንድታግዙ እንድታበረታቱን ስንል ዛሬም እንደ ሁልጊዜው ሁሉ በአክብሮት በፍቅር እንጠይቃለን። እናመሰግናለን። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ቆዩ። እነሆ ዛሬ ክፍል 2ን የሲኦል ተምሳሌት ወደር የማይገኝለት የጀግና ሽልማት የሚለውን ቀጣይ ክፍል ይዘን መጥተናል። ተከታተሉን። ፈጽሞ ማሰብ፣ ማውሳት፣ መተረክ፣ መነጋገር ወግ ነክቶት በሰዎች መካከል ወጉን አሽሞንሙኖ በጠረጴዛ ዙሪያ ላለመስማማትም ቢሆን ተስማምቶ በሰውኛ ቋንቋ ለውይይት መድረክ ከማይበቁት አቅመቢስ ከሆኑት በጥቁር መዝገብ ውስጥ ከሰፈሩት የኢትዮጵያ ጥቁር ታሪኮች አንደኛው እንደ ኮሶ የሚመራው አንድ ትውልድ እንደጠፋ በብዙዎች ዘንድ የሚታመነው የቀለም ቀንድ የሚባልላቸው የ60 ጄኔራሎች ግድያ ግብታዊነት የተሞላበት ጭፍጨፋ ተጠቃሽ ነው። መቼም የትም ቢሆን ከሰዎች አእምሮ ጭራሽኑ ሊጠፋ አይችልምና ነው። ይህ በእንዲህ እንዳለ አንድ ለየት ያለ በሀገራችን ተደርጎ የማያውቅ ሁነት ተከውኖ አልፏል። ወደር የማይገኝለት የጀግና ሽልማት። በዚህ ወደር የሌለው የጀግና ሽልማት መርሃ ግብር ላይ ግን ባቻ ወደር አልባነት በሰራው ድንቅ ተግባሩ ፈጽሞ አምሳያ የለውም የተባለለት የጀግኖቹ ጀግና በቦታው አልነበረም። በፕሮግራሙ ቀን አልታደመም። ሽልማቱን ከመቀመጫቸው ተነስተው በተደበላለቀ የስሜት አረንቋ መንታ መንገድ መሃል ሄደው በመድረክ ከኮሎኔል መንግስቱ ኃይለማርያም እጅ የተቀበሉት የዛ አስደማሚ ባለታሪክ ጀግና ጎበዝ አባት ናቸው። በየዘመናቱ እንደ አብሪ ኮከብ ደምቀው የሚታዩ በደራሲያን፣ በጸሐፊ ተውኔቶች፣ በገጣሚያን፣ በሰዓሊያን፣ በባለቅኔዎች፣ በድምፃውያን፣ በማህበረሰብ አንቂዎች፣ በታሪክ አዋቂዎች፣ በሊቀ መኳሶች ዘንድ ስምና ዝናቸው በጉልህ ይንጸባረቃል። ከነዚህ ሁልቆ መሳፍርት ጀግኖች መካከል ደግሞ አንደኛው በፕሬዝዳንት መንግስቱ ኃይለማርያም ዘመነ መንግስት በታላቅ ወታደራዊ ስነ ስርዓት ወደር የማይገኝለት የጀግና ሽልማትን አበርክተውለታል። ሽልማቱን አባቱ ተነስተው በክብር ሲቀበሉለት ልጃቸው የሲኦል ተምሳሌት በሚባለው በሶማሊያ እስር ቤት አሳር መከራውን እያየ ነበር። ወደር የማይገኝለት የጀግና ተሸላሚው ለሱ የተዘጋጀውን የተሰናዳውን ልዩ ፕሮግራም በመንግስቱ ኃይለማርያም እጅ ሽልማት ለመበርከቱ ፈጽሞ አላየም፣ አልሰማም። የኢትዮጵያ አየር ኃይል አብራሪ አባል የሆነው ብቃቱ የተመሰከረለት ሰው ብርጋዴር ጄኔራል ለገሰ ተፈራ ነው። 1969 ዓ.ም. ኮሎኔል ዚያድ ባሬ በዘመናዊ መሳሪያ የተደራጀ ስፍር ቁጥር የለሽ ሰራዊት በመድፍ በጦር አውሮፕላኖች ታጅቦ በመግባት ባልተጠበቀ ባልተገመተ መልኩ በምድር በሰማይ የውጊያ የበላይነትን አገኘ። ብዙ ጥፋት አደረሰ። ይህን ጊዜ ፕሬዝዳንት መንግስቱ ኃይለማርያም በንዴት ጦፈው ድንበራችን ተጥሷል፣ ሉዓላዊነታችን ተደፍሯል፣ የኢትዮጵያ ሕዝብ ሆይ ሆ ብለህ ተነስ፣ ታጠቅ፣ ዝመት በማለት አዋጅ አወጡ። ቁጥሩ ቀላል የማይባል ተዋጊ በአንድነት ወደ ካራማራ ጦርነት ወደ ዚያድ ባሬ ግፈኛ ሰራዊት የጦር ሰፈር ፊት ለፊት ለመጋፈጥ እየሸለለ እየፎከረ ኃይሎጋ ሽቦ እያለ ሄደ። ከመደበኛ ሰራዊቱ በተጨማሪ በአጭር ጊዜ አሸዋ ሜዳ ታጠቅ ወታደራዊ ማሰልጠኛ በመከተም 3 ወር ባልሞላ ጊዜ ውስጥ 300,000 ሚሊሻ ሰልጥኖ ለመዋጋት ዝግጁ ሆኖ ተጫነ። በዚህ ቀውጢ ወቅት ወጣቱ የጦር ጀት አብራሪ ብርጋዴር ጄኔራል ለገሰ ተፈራ በተንጣለለው ሰፊ ሰማይ ላይ ከወዲያ ወዲህ እየተገለባበጠ ተአምር መስራት ጀመረ። አደገኛ በሆነ ውጊያ መሃል አምስት ታላላቅ የሶማሊያ የጦር ጀቶች መትቶ በመጣል አጋያቸው።
ኢትዮጵያ ሀገራችን ፋታ አገኘች። ሰራዊቱም ከሰማይ ከሚዘንብበት የቦምብ ናዳ እፎይ አለ። የተቀሩትን የጠላት ተዋጊ ጀቶች ከኢትዮጵያ ሰማይ ላይ የማጽዳት የመመንጠር ስራው ተጧጥፎ ቀጠለ። አንድን እጅግ በጣም ፈጣን ግዙፍ የሶማሊያ የጦር ጀት አየር ላይ እንዳለ ለማጋየት ብርጋዴር ጀነራል ለገሰ ተፈራ እየተከተለ እያሳደደ መፈናፈኛ አሳጥቶ እያሯሯጠው ሳለ ድንገት ሳያስበው የኢትዮጵያን ድንበር አልፎ ሶማሊያ ግዛት ውስጥ ገባ። ከዚያን አቦ ሸማኔ የሆነ የጦር ጀት እንደማይደርስበት ሲገነዘብ ፊቱን አዙሮ ወደ ወገን ጦር ወደ ኢትዮጵያ ምድር ጉዞ ጀመረ። በዛው ቅጽበት አንድ የሶማሊያ አየር ኃይል ግቢ በዛ ያሉ አውሮፕላኖች እንዳሞራ ሰፍረዋል። ከዛም ከፍታውን ቀንሶ ወደታች ዝቅ ብሎ ሲያይ ሀርጌሳ ከተማ አካባቢ ያለ የአየር ኃይል ካምፕ መሆኑን አረጋገጠ። ይህንን የኢትዮጵያዊ ድንበር ጥሶ ገብቶ በግፍ እየገደለ ያለውን አይቶ ማለፍ አልፈለገም። የማንንም ወታደራዊ ትዕዛዝ አልጠበቀም። እናም ዝቅ ብሎ በመብረር ያንን እንደ ነፍሰ ጡር ያረገዘውን የተሸከመውን ቦምብ እንዳለ አዘነበባቸው። ወራሪዋ ሶማሊያም የአየር ኃይሏ ከአገልግሎት መስጫ ክልል ውጭ መሆኑ ታወቀ። ፈንጠዝያ፣ የደስታ ወሬ በሰበር ዜና ተሰማ። የኢትዮጵያ ሰራዊት የምድር ጦሩ ወደፊት እየገፋ ጠላትን እያዋከቡ በጨበጣ ውጊያ ሳይቀር ካፈር እየደባለቁ እንደ ምናምንቴ እያጸዱት በድል ገሰገሱ። በስተመጨረሻም የኢትዮጵያ ሀገራችን የአሸናፊነት ድልን ተቀዳጀች። ካራማራ ላይ የነፃነት ባንዲራዋን የአይበገሬነት አርማዋን ከፍ አድርጋ አውለበለበች። ነገር ግን በዚህ ሁሉ ደስታ መሃል ጥሉ አይጥሉ ጌታ ተመስገን የኢትዮጵያ አምላክ፣ ኢትዮጵያ እጆቿን ወደ እግዚአብሔር ትዘረጋለች፣ በልጆቿ ጠንካራነትም ከመከራ ከክፉ ጊዜያት በመላ በሰበብ ትወጣለች እየተባለ ደስታ ፈንጠዝያው እንደ ክረምት ውሃ ሞልቶ ፈሰሰ። ወዲያውኑ ሶማሊያን ለሽንፈት የዳረጋት ወደር የማይገኝለት የጀግና ሽልማት እሱ በሌለበት አባቱ ከፕሬዝዳንት መንግስቱ ኃይለማርያም እጅ የተቀበሉለት ነፃ አውጪው ሳተና በተሳሳተ መረጃ የጦር አውሮፕላኑ ተመቶ በመውደቁ እርሱ ደግሞ በፓራሹት ወርዶ በሶማሊያ ግዛት ውስጥ በጠላት ቀጠና ዙሪያ በማረፉ በምንተፍዛዜ በመረጃ ግሳንግሴ የተነሳ በቀላሉ በጠላት እጅ መግባቱ በሶማሊያ ሚዲያዎች በመላ ሀገሪቱ ዜናው ተናፈሰ። ከዚች ክፉ ቀን ክፉ አጋጣሚ በኋላ ነው በሲኦል ተምሳሌት ክፍል 1 ላይ እንዳወሳነው ወደ ሶማሊያ የጨለማ እስር ቤት በግዞት የገባውና ለ11 ዓመታት ያክል በሲቃይ ያሳለፈው። ውድ አድማጭ ተመልካቾቻችን፣ ለዛሬ ያዝንላችሁ መረጃ እዚህ ላይ ያበቃ። እናንተም ጊዜ፣ ገንዘብ፣ ጉልበት፣ ልብና ጆሮዊ ሕሊናችሁን በቅንነት ሰጥታችሁን አብራችሁን ስለዘለቃችሁ እጅግ በጣም እናመሰግናለን። ሀገራዊ መልኮችን የኢትዮጵያ ታሪኮችን ማግኘት መስማት ከፈለጉ አግማስ ሚዲያ ኒውስን subscribe ማድረግ ፈጽሞ እንዳይዘነጉ። ቻው፣ መልካም ጊዜ። አግማስ ሚዲያ ኒውስ።
ያበሩ ፊደላት መጽሐፍ ሆኑ፣ ያበሩ ቀለማት ባንዲራ ሰሩ። ፈጣሪም ይገኛል ጸሎቱ መሃል ሁለት ከሆኑ። ዝናብ ጠብታው ባህር ይሞላል፣ የአሸዋ ህብረት ሕንፃን ያቆማል። ሰው ያበረለት ሀገር ይሆናል፣ ሕይወት ይዘራል። ንብ ቢያብር ምሳው ቁርሱ ማር ሆነለት። ዛፍ ቢያብር ጫካው ዝናብ መለሰለት። በአንድነት ከታሰረ ሳሩም ሰፌድ ይሆናል። ሳር የነበረው ሰፌድ እንጀራን ከእሳት ያወጣል። እጄን ያዢ ያስር መልካሙም ያሸንፋል። በይቅርታ ከታሰረ ፍቅር ጨለማን ይገፋል። ሀራምቤ።
እኛ አፍሪካውያን ትግላችንን አናቋርጥም። በመጨረሻም መልካም መጥፎን ድል እንደሚነሳና እኛም እንደምናሸንፍ ጥርጥር የለውም።
If the music up so high till my soul take flight, I take control. Ethiopia call my name, I reply, Jah Jah, oh ancient soul. Babylon, what a bam bam, King Rastafari shining upon the throne. Babylon, what a bam bam, Jah Rastafari wielding a fiery sword. Celebration, good of it prevail, coronation. The lion and the chains, still I wanna remain in mental bondage all the same. I listen, I send a chain, I repent for it. Carry on, Ethiopia, Ethiopia, get it started. Come on now, or it's hopeless. But the reason we love we need now, what is over? Hallelujah. Telling the whole song from the ground, I never know that. So the Lord, so God, I'm a pessimist. Future brighter the sun, love our destiny. Telling a step to this, and I know architect to win, and I know I'm protecting we. From the Old Testament a long way, like the sunset.